ሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብሏል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራስዎ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። የሩሲያም ከፍተኛ የጦር አዛዥ ሞስኮ ውስጥ መገደላቸው ተነገረ። የሩሲያም የኒኩሌር ባዮሎጂካልና የኬሚካል መከላከያ ኃይል አዛዥ ሌተናንት ጀነራል ኢጎር ክሪሎቭ ሞስኮ ውስጥ በቦምብ ፍንዳታ መገደላቸው ታውቋል። ጀነራሉ ዛሬ ጠዋት ከመኖሪያ ቤታቸው ሲወጡ በአነስተኛ የኤሌክትሪክ ተሽከርካሪ ላይ የተጠመደ ቦምብ ፈንድቶ ነው ከረዳታቸው ጋር የተገደሉት ተብሏል። የሩሲያ ዜና አገልግሎት እንደዘገበው የ54 ዓመቱን የጦር አዛዥ የገደለው የቦምብ ፍንዳታ የ300 ኪሎ ግራም ያህል ክብደት እንዳለው ተገምቷል ሲነጻጸር። የዩክሬን መንግስት የጀኔራሉን ግድያ በተመለከተ እስካሁን ምንም አይነት አስተያየት ባይሰጥም ሩሲያም የተከለከሉ የኬሚካል መሳሪያዎች ተጠቅማለች በሚል ጀኔራሉን ሲወቅስ እንደነበር መረጃዎች አመልክተዋል። ባለፈው ጥቅምት ወር ብሪታንያም ጀኔራሉ በዩክሬን ላይ የኬሚካል መሳሪያ በመጠቀማቸው ማዕቀብ ጥላባቸው ነበር ተብሏል። በብሪታንያ ባንኮች ያላቸውን ሀብት ማገድና የጉዞ ማዕቀብ። ሩሲያም ዛሬ በተገደሉት ጀነራል ኃላፊነት ስር 4800 ጊዜ ኬሚካል ጦር መሳሪያ ተጠቅማለች ስትል ዩክሬን ትከሳለች። የሩሲያም ከፍተኛ አመራሮች ግድያ በተለይ ሞስኮ ውስጥ ብዙም ያልተለመደ ሲሆን የአይን ምስክሮች ከፍተኛ ፍንዳታ መስማታቸውንና ከግንባታ አካባቢዎች የመጣ ድምፅ እንደመሰላቸው ገልጸዋል። በፍንዳታው እጅግ መደናገጣቸውን። ከ2000 በላይ የዩክሬን ወታደሮች በሩሲያ የኬሚካል ጦር መሳሪያ ተመርዘው ሆስፒታል ሕክምና ላይ መሆናቸውን የኪይቭ ባለሥልጣናት ይገልጻሉ። ይህ በእንዲህ እንዳለም የሰሜን ኮሪያ ወታደሮች በሩሲያ ድንበር በተካሄደ ውጊያ መገደላቸው ተሰምቷል። ሰሜን ኮሪያ 10,000 ሰራዊቷን ሩሲያን ለማገዝ መላኳን ካስታወቀች ካለፈው ጥቅምት ወር ወዲህ ወታደሮች ሲገደሉባት ለመጀመሪያ ጊዜ መሰማቱ ነው። እናም በሩሲያ ድንበር በሳምንቱ መጨረሻ በተካሄደው ውጊያም በጥቂቱ ከ30 በላይ የሰሜን ኮሪያ ወታደሮች መገደላቸውን የዩክሬን ወታደራዊ ደህንነት ገልጧል። የፔንታጎን ቃል አቀባይም በሩሲያ ድንበር በተካሄደው ውጊያም የሰሜን ኮሪያ ወታደሮች ስለመሳተፋቸውና ጉዳት እንደደረሰባቸው ማረጋገጫ ሰጥቷል። ምን ያህል እንደሞቱና እንደቆሰሉ ግን በዝርዝር አልገለጸም። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በበኩላቸው በቴሌግራም በጫኑት በድሮን የተቀረጸ ቪዲዮ የሰሜን ኮሪያ ወታደሮች ምሽግ ሲይዙና በጦርነት ተሳትፎ እንዳላቸው አሳይቷል ነው የተባለው። አዲስ የጅምላ መቃብር ደማስቆ አቅራቢያ መገኘቱ ተነገረ። አዲስ የተገኘው የጅምላ መቃብር ጠፍተዋል የተባሉ በሺዎች የሚቆጠሩ ሰዎች አስክሬን ሳይሆን እንዳልቀረ የሶሪያ ባለሥልጣናት ገልጸዋል። መቃብሩ ከዋና ከተማ ደማስቆ በ40 ኪሎ ሜትር ርቀት ላይ መገኘቱን ዘገቦች አመልክተዋል። የባሽር አልአሳድ አገዛዝ መውደቁን ተከትሎ በሀገሪቱ የተለያዩ አካባቢዎች ተመሳሳይ የጅምላ መቃብሮች እየተገኙ ናቸው ይባላል። የአሁኑን ሳይጨምር በደቡባዊ ሶሪያም 12 የጅምላ መቃብሮች የተገኙ ሲሆን በአንድ መቃብር ብቻም 22 አስክሬኖች መውጣታቸው ተመልክቷል። አባትና ልጅ ሶሪያን በመሩባቸው ጊዜያት በብዙ ሺህ የሚቆጠሩ ንጹሐንን በመግደል ክስ ሲቀርብባቸው ቆይቷል። ሐማስ እስራኤል አዲስ ቅድመ ሁኔታዎች ማምጣቷን ካቆመች ተኩስ አቁም ስምምነት ሊደረስ እንደሚችል ገለጸ።
በኳታር ዶሃም የተኩስ አቁም ንግግር ዛሬ ተካሂዷል። የዛሬው ውይይት መልካምናም አከራካሪ ነጥቦች ጭምር የተነሳበት ነው ብሏል ሐማስ። እስራኤል በየቀኑ የምታመጣቸውን አዳዲስ ቅድመ ሁኔታዎች ካቆመች ስምምነት ይደረሳል የሚል ተስፋ እንዳለው ገልጧል። የአሜሪካ ባለሥልጣናትም በሐማስና እስራኤል መካከል በቅርቡ ተኩስ አቁም እንደሚፈረም ተስፋቸውን ገልጸዋል። አደራዳሪዎቹ ኳታርና ግብፅም የታሰበው ስምምነት እንዲመጣ ከፍተኛ ጥረት እያደረጉ ናቸው ተብሏል። በአሜሪካም ዊስኮንሲን ግዛት በአንድ ትምህርት ቤት የተፈጸመ ግድያም አነጋጋሪ ሆኗል። በተለይ ግድያው የተፈጸመው የ15 ዓመት ዕድሜ ባላት ልጃገረድ መሆኑ ማኅበረሰቡን እያነጋገረ ነው ብሏል የሲኤንኤን ዘገባ። ናታሊ ራፕናው ትባላለች። የግል በሆነው ትምህርት ቤት ተማሪ ነበረች ተብሏል። ድንገት ከየት እንዳመጣችው ባልታወቀ መሳሪያም ተኩስ ከፍታም አንድ ተማሪና አስተማሪ ስትገድል ከ6 በላይ ማቁሰሏ ታውቋል። ግድያውን ከፈጸመች በኋላም ራሷን አጥፍታለች ብሏል ፖሊስ። ግድያውን ለምን እንደፈጸመች እስካሁን በግልጽ አልታወቀም። ፕሬዝዳንት ጆ ባይደን በሁኔታው ማዘናቸውን በመግለጽ ተመሳሳይ ድርጊቶችን ለመከላከል የሚመለከታቸው አካላት በትጋት እንዲሰሩ አሳስበዋል። በአሜሪካ እንዲህ ያሉ ድርጊቶች የተለመዱ ሲሆን በሴቶች የሚፈጸሙ ጥቃቶች ግን ብዙም አይታዩም። ለፖሊሶች የአሁኑን ዱብዳ ያደረገባቸውም በዚህ ደረጃም በታዳጊ ሴት የተፈጸመ መሆኑ ነው ይላሉ በርካታ ወገኖች። ምርመራው ተጠናክሮ ቀጥሏል።
ከሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራሶ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።